ባየሁት ነገር እጅግ ተደስቻለሁ። ሰው የሚያውቀውን ስራ፣ የተማረበትን፣ የሚችለውን፣ የውስጡ መሻት ያለበትን ስራ ሲሰራ ምን አይነት ድንቅ ስራ መስራት እንደሚችል ያየሁበት ነው። ኢትዮጵያ ውስጥ ምርጥ ምርጥ ሐኪሞች፣ ሀገራቸውን የሚወዱ፣ የሚተጉ፣ ብዙ ሰው ለማዳን የሚጎሳቆሉ ሐኪሞች አሉን። ኢትዮጵያ ውስጥ ሕይወታቸውን እየሰጡ አገር የሚታደጉ ወታደሮች አሉን። ኢትዮጵያ ውስጥ እነሱ ደክመው ጭቃ ለብሰው አርሰው የሚያበሉን አርሶ አደሮች አሉን። ነገር ግን professionalism እየጠፋ መጥቷል። ሁሉም ሰው የማይችለውንና ቀላሉን ነገር ነው የሚመርጠው። የሚችለውን የተማረበትንና የሚታይ የሚጨበጥ ነገር የሚሰራበትን ሳይሆን በቀላሉ አውርቶ የሚኖርበትን መንገድ ይመርጣል። በዚህ ምክንያት ማየት የሚገቡንን ነገር ለብዙ ጊዜ ሳናይ ቆይተናል። ለአዲስ አበባ መስተዳድር ከተሰጣቸው ስራ አንዱ አዲስ አበባ ውስጥ ጤና ችግር አለ። በጣም በርከት ያሉ ገቢያቸው ዝቅ ያለ የማህበረሰብ ክፍሎች ለመታከም ይቸገራሉ። በተለይ ተላላፊ ያልሆኑ በሽታዎች ቁጥራቸው እያደገ ስለመጣ አንዱ ትኩረት የሚሻ ስራችሁ መሆን አለበት። ሕክምና ሰው ሄዶ ንጹህ የሕክምና መስጫ ጣቢያ ወይም ሆስፒታል ማየት ኢትዮጵያ ውስጥ ችግር ነው። የመንግስቱም ይሁን የግል ችግር አለ። የምንችለውን ነገር እየሰራን ልክ ዛሬ እንዳየነው ነገር መልካም ነገር ማየት ያስፈልጋል። ንጹህ ሆስፒታል፣ ንጹህ ሆቴል፣ ንጹህ ትምህርት ቤት፣ ንጹህ ጓሮ፣ እንደነዚህ አይነት ነገሮችን መለማመድና ልጆቻችንን ማለማመድ ያስፈልጋል እና ከዚህ አንጻር የአዲስ አበባ ከተማ ጅምራችሁ በጣም ተስፋ ሰጪ ነው። እንግዲህ በ percentage እናስቀምጠው ካልን ከተሰጣችሁ ስራ ከ10 አንድ ምናልባት ሁለት ደርሷችሁ ሊሆን ይችላል። በጣም መስራት ይጠበቅብናል። ጤና ላይ በጣም በጣም መጣር አለብን። ክብርት ከንቲባ፣ ባለፉት 3-4 ሳምንታት ከዚህ ጋር አምስተኛ ሆስፒታል ስጎበኝ ነው። የሚገርም ጅማሮ ኢትዮጵያ ውስጥ አለ። በተለይ ኢትዮጵያዊ ሐኪሞች የገንዘብ እጥረት ይዟቸው እንጂ የጀመሯቸው ሆስፒታሎች ያላለቁም ቢሆኑ ይታያሉ። እነሱን እያገዝን ኢትዮጵያውያን በስፋት በዚህ ሴክተር እንዲሳተፉ ማድረግ ብንችል ሙያተኞች ተሰባስበው የሚሰሩበትን መንገድ ማመቻቸት ያስፈልጋል። ምኒልክ ሆስፒታል በጣም ጥሩ ስራ የሰራችሁት። እንግዲህ የሚቀራችሁ ቅድም እንዳነሳሁት ከህንፃው aesthetic በተጨማሪ ግቢው ላይ ስራ ያስፈልጋል። ማናችንም ሲያመን ደፍረን እንመጣበት፣ ድሃ ድሃ እየላክን እኛ እኛ የምንወጣበት መሆን የለበትም። ሁሉም ሰው የሚታከምበት እንዲሆን ስራ ያስፈልጋል። የሆስፒታል ዳይሬክተሮች የዚህም ሆስፒታል ዳይሬክተርን ጨምሮ ጥሩ ስራ ጀምራችኋል። ታማሚውን፣ ጠያቂውን፣ የሰፈሩን ማህበረሰብ፣ የ high school ተማሪዎችን በመጠቀም ንጹህ ማድረግ፣ greenery environment ን መፍጠር፣ የጓሮ አትክልት መፍጠር ያስፈልጋል። የታመመ ሰው ቅድም እንዳነሳሁት አንዱ dialysis የተሰራ 4 ሰዓት ሲቀመጥ entertain የሚያደርገው ነገር ከሌለ በጣም ከባድ ነው። ሕክምና ከ nature ጋር የተጋባ ነገር ነው፣ መድኃኒት ብቻ አይደለም። በዚህ ሀሳብ ተባብረን እንድንሰራ አደራ ልላችሁ እፈልጋለሁ። ጅማሮቻችን ጥሩዎች ናቸው። ተቋም እየገነባን ያለ ነው። Law enforcement agencies እየተገነቡ ነው ያሉት። የ medical ተቋም እየተገነባ ነው ያለው። Medical ና ትምህርት ላይ በጣም በርካታ ስብራቶች አሉብን። የ quality ስብራት አለ፣ የጥራት ስብራት አለ፣ ሙያውን ወዶ የማገልገል ስብራት አለ፣ የክፍያ ስብራትም አለ። በዚህ ሴክተር የሚሳተፉ ሙያተኞች በቂ ክፍያ አያገኙም። እነዚህን ስብራቶች በከሳሽ መንፈስ ሳይሆን በኃላፊነት መንፈስ በጋራ ተባብረን ከሰራን ሀገራችንን ለማሳደግ፣ ለማስቀጠል፣ የተሻለች ኢትዮጵያን ለትውልድ ለማስረከብ እድል እንዳለ ማየት ይቻላል። ጅማሮቻችን ጥሩዎች ናቸው። ጅማሮ ብቻውን ግን ውጤት አይሆንም፣ ድግግሞሽ ይፈልጋል። ያን ለማድረግ ደግሞ በትብብር መንፈስ አብረን እንድንሰራ፣ የምንችለውንና የምናውቀውን ነገር እንድንሰራ፣ በማናውቀው ነገር አንቸገር። የምንችለውን ነገር ስንሰራ ያማረ ነገር እናመጣለን። ስላየሁት ስለሰማሁት ነገር ሁሉ ደስ ብሎኛል። በዚህ የተሳተፋችሁ፣ ያሰባችሁ፣ በገንዘባችሁ፣ በጉልበታችሁ የተሳተፋችሁ ሰዎች፣ በተለይ ከውጭ ሀገር ኢትዮጵያውያን ዳያስፖራ ሆናችሁ ይሄንን ችግር ይሄንን ስብራት መጠገን አለብን ብላችሁ በሙያችሁ የመጣችሁ ሰዎች እና ሆስፒታሉም ጭምር እግዚአብሔር አብዝቶ ይባርካችሁ። በርትታችሁ የምትሰሩና ውጤት የምታመጡ ያርጋችሁ። ሁሉም ሰው እንደናንተ ያርግልን። ተባብረን ሀገራችንን እንቀይር። እጅግ አድርጌ አመሰግናለሁ።